ቤተሰብ እንግዲህ በመጀመሪያ ለጨረቃ family እንዲሁም ለጨረቃዎች መልካም እድል፣ ድል ለጨረቃ family ብያለሁ። ዛሬ ማታ እንግዲህ ሁላችሁም ready ሁኑ። ያለብንን ፕሮግራም ታውቃላችሁ። Tap tap፣ share፣ copy link ማድረጋችሁን አትርሱ። በመቀጠል ጨረቃዎችን እዩልኝማ አንድ ላይ የሰው ልጅ እንደዚህ በስመ አብ እንደው አንድ አይነት ሰዎች እግዚአብሔርን ፍቅራቸው በቃ ሀይሚ በብሩኬ መተማመኗ፣ ብሩኬ በሀይሚ መተማመኑ፣ ሁሌ እጁን ከትከሻዋ ላይ፣ ሀይሚዬ ደግሞ በቃ ነው ወይ እናንተ ልጆች ግን ይሻለኛል። ይኸው በጣም ነው የምወዳችሁ። እና እንግዲህ ፉፉና ፉአድ ደግሞ ትናንት ቪዲዮ ሰርተዋል። ሁለታቸውም የተሰራውን ቪዲዮ አይታችኋል። አብርሽ ደግሞ ከልጁ ጋር ፏፈሽ ብሎ መጥቷል። ያንተ ልጅም ሆነ የሌላ ሰው ልጅ የልጅን ጣዕም የልጅን ማንነት የሚያውቀዋል እና ልጅ ጋር ስትሆኑ ያለውን ሰላም ሁላችሁም ታውቁታላችሁ። እና እግዚአብሔር አምላክ ልጅ የሌላችሁም ለልጅ ያብቃችሁ፣ ለወልዳችሁ ሳሙ፣ ወልዳችሁ የሳማችሁም ደግሞ ልጃችሁን ያሳድግላችሁ ማለት ነው የምፈልገው። ሌላ ምንም ማለት አልችልም። እና አብርሽ ደግሞ ምንም ተባለ ምንም ተባለ በጣም ጎበዝ ጀግና የእህቱ ወንድም ነው። ልክ እንደ ሀይሚ በጣም ጀግናና ብርቱ ሰው ነው። በዛ ላይ የዋህ፣ ለሰው ልጅ ያለው ክብር፣ ሰዎች እንዴት እንደሚያከብር እንዴት እንደሚወድ በደንብ አድርጋችሁ ሁላችሁም ታውቃላችሁ። እና ፈጣሪ ከዚህ በላይ ከፍ ያለ እንጀራ እንዲሰጠው ከፍ ያለ ቦታ ላይ እንዲደርስ እንፈልጋለን። ሁላችሁም በጸሎታችሁ በዱዓችሁ አስቡት። ጀግና ወንድ ነው። ከዚህ በላይ በጣም ጎበዝ ብርቱ እንዲሆን እንፈልጋለን። የምሬን ነው የምላችሁ። የሰው ልጅ መልካም የሰው ልጅ ምንድን ነው የሚባለው? ካፉ የሚያወጣውን ነው የሚኖረው አይደል? መጥፎ ነገር ስንናገር ውስጣችን መጥፎ ነገር ስላለ ነው። ጥሩ ነገር ስንናገር ደግሞ ውስጣችን ጥሩ ነገር ስላለ ነው ብዬ አምናለሁ። እማምነው ነገር እሱ ነው። የሰው ልጅ የምትኖሩትን ነገር ኑሩ። ማንም ህይወታችሁ እንዲመራላችሁ ህይወታችሁ እንዲኖርላችሁ አትፍቀዱ። አብርሽ ምንም ተባለ ምንም ይባል ምንም ይባል ህይወቱን እየኖረ ያለ ልጅ ነው እና ከዚህ በላይ ደግሞ ትልቅ ደረጃ ላይ ደርሶ ማየት እንፈልጋለን። ደግሞም ይደርሳል። በተረፈ ፍቅርና ፉፉ እያደረጋችሁ ያላችሁ ነገር ፉፉ እውነቱን የተናገረው ስለ አይፎን ስልክ የተናገረው በሙሉ እውነት ነው። ምክንያቱም እኔ አይፎን ስልክ ስላለኝ እና አይፎን ስልክ እንዴት ሰዎች ነው gift የሰጡ by the way አይፎኑን ማለት ነው እና ሰዎች ጋር እንትን ያለ ነው። በቃ እኔ እያንዳንዷን የማደርጋቸው ነገሮች በሙሉ ከነሱ ጋር አለ ሰዎቹ ጋር ማለት ነው። እና አንዳንዴ የሆነ ነገር አይሆንም ወይ ደግሞ no ለማለት ደግሞ የሚከብዳችሁ ነገር አለ አይደለ? ስለዚህ እኔ ጋም ደግሞ ምንም መጥፎ ነገርም ስለሌለ ከእኔ መጥፎ ነገር አድርጌ ወደ እነሱ የሚሄድም ነገር ስለሌለ normal ነው በሚለው ትቻለሁ ማለት ነው። እና አይፎን ስልክ ያላችሁ ሰዎች በተለይ በደንብ አድርጋችሁ ጥንቃቄ ልታደርጉ ይገባል። በደንብ አድርጋችሁ check ልታደርጉ ይገባል። የሆኑ ነገሮች setting ኦች ላይ ምናምን አስተካክሉ። እኔ አውቃለሁ ሰዎች ጋር እንደሆነ still ዩቱቤ ምናምን ሁሉ ነገሩ ከእነሱ ጋር አለ። ገብቷችኋል አይደል? የሆነ ጊዜ ማስተካክለው ሊሆን ይችላል። አሁን ላይ ግን ለእኔ normal ነው። ምክንያቱም ምንም ስላልሆነ ማለት ነው። ግን የሆነ አለ አይደል ከእነሱ ጋር የሆነ ሰጣ ገባ ውስጥ ስትገቡ ወይ ደግሞ ምናልባት ወደ ሀገሬ ምናምን ሲሄድ ያን ነገር ማስተካከል ግዴታ ነው ቤተሰብ። አሁን ላይ ግን ላስተካከል ብል ማለት የሆነ ጊዜ ስትጠቀሙበት ቆይታችሁ ከዛ አይሆንም የሆነ እንደዚህ ምናምን ስትሉ ለምን ተብሎ ሰዎቹ ጥያቄ ውስጥ ስለሚገቡ ማለት ነው። ይህንን ላወራችሁ የፈለኩት ምንድን ነው ፉፉ እየተናገረ ያለው ነገር ትክክል ስለሆነ። በመቀጠል ፍቅር እንግዲህ ልጄ ተሰጣኛለች ወደ ልጄ እኔ ጋር ነሽ በሰጣ ገባ ውስጥም ቢሆን በምንም ነገር ውስጥ ቢሆንም ብለሻል እና ዋናው ልጅሽ ከአንቺ ጋር መሆኗ ነው። ልጅሽን እንኳን አገኘሻት ደስ ይላል። ያው ልጅ ጋር ያለውን ሰላም ታውቁታላችሁ። ነገር ግን ሁለታችሁም ቢሆን ፍቅርም ፉፉም ልላችሁ የምፈልገው ነገር እንዳንድ ሴት ወይ ደግሞ እንዳንዲት ሰው እኔ እየተረዳሁት ያለሁት ወይ ደግሞ ልረዳችሁ የምፈልገው ነገር ምንድን ነው፣ እንድትረዱኝ የምፈልገው ነገር የእናንተ የቤታችሁ የሆነን ነገር ማለት private የሆነን ነገር አውጥታችሁ እንደዚህ public ላይ ምናልባት ዛሬ ስታወሩ እኮ ውይ ፍቅር ምስኪን አይዞሽ፣ ፉፉ ምስኪን አይዞ ልትባሉ ትችላላችሁ። ነገር ግን ህይወታችሁ ላይ ተጠልፋችሁ ልትወድቁበት የምትችሉት ነገር አለ። ሁሉ ነገር አይወራም። ሁሉ ነገር ወደ public አይወጣም። እንደዛማ ቢሆን እኮ 24 ሰዓት አውርተን ማንጨርሰው ሁላችንም ፈጣሪ ታምር የሰራልን ሰዎቹ ጉድ የሰሩን ብቻ በጣም ብዙ ነገር አለ። ግን እንዳልኳችሁ ሰው መጥፎ ያደረገላችሁን ሁሉ ልታወሩት አትችሉም። ጥሩ የተደረገላችሁን አውሩ። መጥፎ የተደረገላችሁና የመጥፎ ቀናችን ብዙ ጊዜ ባታወሩት ጥሩ ነው። ምክንያቱም ልክ ስላልሆነ ማለት ነው። አንዳንዴ በክፉ ቀናችሁ ሰው ባይኖራችሁ ይሻላል። ምክንያቱም ክፉ ቀን ያው ክፉ ቀን ነው፣ ማልቀስ ነው ብትችሉ ልታለቅሱ ነው የምትችሉት ምናምን ነገር። እንደውም በደስታችሁ ጊዜ ሰው ካጠገባችሁ ሊያስፈልጋችሁ ይችላል። በጣም ደስ ሲላችሁ የምታደርጉ ሊጠፋችሁ ይችላል። በጣም በደስታ ተነሳስታችሁ ማየውን ነገር ልታደርጉ ትችላላችሁ ምናምን ምናምን አለ አይደል? አንዳንዴ ደስ ሲልህ ወይ ደግሞ እንትን ስትል ቃላት ትግባ ምናምን የሚባለው ነገር አለ አይደል? በጣም በደስታችሁ ጊዜ ሰው ያስፈልጋችኋል።
አብሯችሁ የሚስቅ፣ አብሯችሁ የሚደሰት፣ ገባችሁ? ብቻችሁ ስትሆኑ እንደውም የሆነ ይሄ ምንድን ነው ይሄ መጥፎ ቀኖች እንደውም ይሄ ማልቀስ ብቸኝነትን ይፈልጋል። እኔ በበኩሌ እማለቅሰው ብቻዬን ነው። ቤተሰብ እግዚአብሔርን ነው የምላችሁ። ሰው ካጠገቤ ካለ እምባዬ ጠብ ነው የማትለው። በቃ አለ አይደል ውስጤን ያሳመንኩት አንድ ነገር አለ የሆነ አለ አይደል። ለምሳሌ በተለይ የሆነ ከጓደኛ ምናምን ከሆነ ሰው ጋር ሆኜ ላለቅስ እችላለሁ ምናልባት ማለት ነው። ነገር ግን ያሳመንኩት ውስጤን ቤተሰቦች ፊት፣ የሚወዱ ሰዎች ፊት እንዳላለቅስ ነው። እና ቤተሰብ ቆየ የሆነ ጊዜ ምናልባት እግዚአብሔር ከፈቀደ ቤተሰቦቻችን ጋር ቤተሰቦቼ ጋር ልትተዋወቁ ስለምትችሉ ያውቃሉ። ሁሉም እንደማላለቅስ ነው የሚያውቁኝ እኔን ማለት ነው። እቺ እኮ አታለቅስ ምናምን ነው የሚሉኝ፣ ግን ተደብቄ የሆነ አለቅሳለሁኝ ምናምን ፊታቸው ላይ ጠብ እንባ በቃ ሲያለቅሱ እንኳን እስቅባቸዋለሁ ምናምን ነገር ስለማልፈልግ አንድ ቀን ሲያለቅስ ቢያዩኝ ሁሌም ማለቅስ ስለሚመስላቸው ማለት ነው። የሚወዱ ሰዎች ሳለቅስ ስከፋ እንዲያዩኝ አልፈልግም። በቃ አልችልም። ብቻዬን ላለቅስ እችላለሁ ሲከፋኝ ምናምን ምናምን ነገር፣ ደስ ሲለኝ ግን ፊታቸውን ላለቅስ እችላለሁ። የደስታ እንባ ስለሆነ ማለት ነው። እና የሆነ ማድረግ ያለብን ነገር ብናቅ፣ ብዙ መደረግ የሌለባቸውን ነገሮች እያደረግን በተለይ social media ላይ ነው ያለነው። አሁን ላይ social media ላይ በጣም ብዙ የሚያስጠላ ነገር አለ ቤተሰብ። ያ የሚያስጠላ ነገር የሆነው ለምን ይመስላችኋል? ያመጡ የፈለገውን ነገር ያወራል። ያመጡ ደስታም ሆነ ሀዘን ያወራል አይባልም። ሲጀመር የቤተሰብ ጉዳይ የባላችሁን ጉዳይ ወደ ሚዲያ አይወጣም። ባልሽ ምንም ቢያደርግሽ፣ ቤተሰቦችሽ ምንም ቢያደርጉሽ፣ በተለይ ቤተሰቦቻችሁን ምንም አይነት ነገር ይህ ገንዘብ ተበላው እንደዚህ ያሉ ደበደቡ፣ ይቀጠቀጡ ይቀጥቅጡሽ ይብሉት ምንድነው ለባል ለምናምን እያልሽ ስታበይ ትኖሪ የለ እንዴ? ብትችሉ ተጠንቀቁ። መጀመሪያ ገንዘባችሁ ገንዘባችሁ ነው፣ ሁኔታችሁ ሁኔታችሁ። ነገር ግን ከሆነ በኋላ እስቲ እናታችሁን ራሱ እናቴ እንደዚህ አድርገ ብላችሁ ሚዲያ ላይ የምታወጡ ሰዎች አላችሁ። እግዚአብሔርን የምሬን ነው። እና ያን ነገር ተቆጠቡ። በቃ ደስ አይልም። ስለዚህ ፉፉና ፍቅር ምንም በቃ እናንተ ተጣልታችሁ ብትቀሩ እንኳን በመሀላችሁ ልጅ አለች። ገባችሁ? ያ ነገር ጥሩ አይደለም፣ ደስ አይልም። ነገ ለልጃችሁ ምን ታሪክ ልታሰሟት ነው እንዴ? የፉፉ እናትም ደግሞ ልጅ ስላሳደገች እኔ ይዛታለሁ ምንም ችግር የለውም ስላለች ደግሞ ሌላ ነገር ሌላ ስም ሊሰጣት አይገባም። በአያት እጅ ማደግ ምን ያክል እንደሆነ ሁላችሁም ታውቁታላችሁ አይደል? እናትነት ደግሞ እናትነት ነው፣ ሁላችንም እንደምናውቀው ማለት ነው። ስለዚህ ልጅሽ ከእጅሽ ስለገባሽ ደስ ብሎኛል ፍቅር፣ እውነት ለመናገር ማለት ነው። ምክንያቱም ያው ድምፅም ሆነናል ልጇ ትሰጥ ብለን፣ ነገር ግን መዋሸት የሌለባችሁ ብዙ ነገር አለ እየዋሻችሁት ያላችሁት ማለት ነው። አሁን ላይ ምንም ልጠይቃችሁ አልፈልግም። ባለፈውም ተናግሬያለሁ። አሁን ላይ ከድክመታችሁ ላይ ድክመት ልሆንባችሁ አልፈልግም። ነገር ግን ነገሮች ከተረጋጉ በኋላ በጣም ብዙ ጥያቄዎች አሉብኝ ፍቅር ላይም ፉፉ ላይም ማለት ነው። ያን ነው ሁላችሁ ፈልገውና ወደ ራሳችሁ ተመለሱ። በተረፈ አብርሽ ይመች፣ እግዚአብሔርን ጀግና ነህ። በቃ አንተ ማለት በጣም ጎበዝ በቃ መሪ ነህ። ጌታ ይመች። በቃ ማንንም እንዳትሰማ ፏ በል ፏ ቀብረር በቃ በጣም ነው ለሰው ልጅ ሙሉ ሙሉ እንትን ነው ያለው ክብር ነው ያለው ለሰዎች ልጅ ማለት ነው። እና ይመች ወንድሜ። በተረፈ ጨረቃዎቼ ቤተሰብ ዛሬ ድሉ ለእኛ እንደሆን እፈልጋለሁ። እንደው ድሉ ለእኛ ካልሆነ ብስማ ቲክቶክ page በተለይ ደልቼ መውጣው ላይ ይመስለኛል። ዳኒ በጣም ነው የሚጎረርብን ምናምን፣ እኛ ካሸነፍን ደግሞ ታውቃላችሁ። እና ፈጣሪ ደግሞ ከኛ ጋር ነው። ሁላችሁም በጸሎታችሁ በዱዓችሁ አስቡ። እንዳልኳችሁ ደግሞ እንግዲህ tap tap copy link አድርጎ gift መስጠት የማትችሉ ስላችሁ መስጠት ፈልጋችሁ ግን እናንተ አሰጣጡ የማትችሉ ደግሞ የሚችሉ በጣም ብዙ ልጆች ስላሉ በውስጥ እንትን ማለት ትቻሉ ማለት ነው። ከኔ ጀምሮ እኔ አልችልም፣ በውስጥ ነው ማውራት አልፈልግም። ብቻ ግን ለማንኛውም tap tap ቢሆን እንዳትረሱ። እንግዲህ ማዳማችን በጊዜ እንድተኛ እንጸልያለን። ምክንያቱም ወይ እዛ እንዳትወጣ ከቤት ወይ ደግሞ ስራ እንዳታዘን ማለት ነው። ተረፈ መልካም ጊዜ እንደሚሆን ተማመናለሁ እና ወዳችኋለሁ። መልካም እድል ለጨረቃ family እንዲሁም ለጨረቃዎቼ። ልጆቹ እየረበሹ ስለሆነ ቪዲዮን ከጀመርኩት አይቀር ብዬ ነው እየሰራ ያለሁት ማለት ነው። መልካም ቀን እላችሁ። ወዳችኋለሁ። Bye።